በእግዚአብሔር ቤት ስናገለግል አገልግሎት ብተው ይሄ ያለኝ የምንል እንበዛለን። የእኛን ኃጢአት ኢየሱስ ክርስቶስ ያን የኃጢአት ቅጥር ወደንም ፈቅደን የገነባ ነው ይፈርስ ዘንድ ለመጮህ ነው ወገኖቼ። እግዚአብሔር ጋር ሲመለስ ወደ ራእዩ ፍጻሜ አድርሶታል። አልተጨናገፈበትም። የእኛ ፍሬ ግን ለምን ይጨናገፋል? እኔ አሁን ባለሁበት ዕድሜ እንኳን የማየው ብዙ ነገር በኢትዮጵያ ውስጥ ተጨናግፎ ነው የምናየው። ከተወለድኩበት እስካሁን እስከደረስኩበት ብዙ ነገር ይጨናገፍባታል። ከእርሱ ጋር አብረን አድመን የሰው ሕይወት እንዲበላሽ እንዲኮላሽ ምናጨናግፍ የለንም። በወለድናቸው ልጆቻችን ላይ ባለቤቶቻችንን የጠረጠርናቸው የሚሰርቅ ማያምን ነው። ወንድሙን የሚገል ስለማያምን ነው። አባት እናቱን የሚገል ስለማያምን ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የቅዱሳን አምላክ እግዚአብሔር ሳምንታቱን በሰላም አሳልፈ እችን ጊዜና ሰዓት ስለሰጠኸን እናመሰግንሃለን። እነሆ አምላካችን እግዚአብሔር ሆይ በደከምንበት በዛልንበት ሁሉ ምሕረትህና ቸርነትህ በዝቶ በምሕረትህ አደባባይ እነሆ በቤትህ ተገኝተን እንድናመልክህ እንድናመሰግንህ ቃልህን እንድንሰማ ስለወደድክ ስላደረግክ እናመሰግንሃለን። አሁንም አምላካችንና አባታችን እግዚአብሔር ትናንት በነቢያት በሐዋርያት በሊቃውንት ትናገር የነበርክ እግዚአብሔር መንፈስ ቅዱስ አሁንም ዛሬ አንተ እንድትናገረን፣ አንተ እንድትገስጸን፣ አንተ እንድትሰራን ፈቃድ ይሁንልን። ይህን ስንለምን ስለ ስምህ እነሆ ስለ ኢየሱስ ክርስቶስ ስም፣ ስለ እናታችን ስለ ቅድስተ ቅዱሳን ስለ ድንግል ማርያም ቃል ኪዳን፣ ስለ ጻድቃን ስለ ሰማዕታት ቃል ኪዳን እነሆ እንለምናሃለን። ስለምትሰማንም እናመሰግንሃለን። ክብር ሁሉ ለአብ ለወልድ ለመንፈስ ቅዱስ ይሁን፣ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይሉ ሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደ እግዚአብሔር መልካም ፈቃድ እግዚአብሔር ዛሬ እኔና እናንተን የሚነግረን የሕይወት ፍሬዎቻችን ለምን ተጨናገፉ? በዚህ ሐሳብ የምናየው የመጽሐፍ ቅዱስ ክፍል በሁለተኛ ነገሥት ምዕራፍ 2 ከቁጥር 15 ባለው በእግዚአብሔር ሐሳብ መነሻ በርዕሱ እናያለን። የከተማይቱ ሰዎች ኤልሳን እነሆ ጌታችን እንደምታይ የዚች ከተማ ኑሮ መልካም ነው፣ ውሃው ግን ክፉ ነው፣ ምድሪቱም ፍሬዋን ትጨነግፋለች አሉት። ይህን የምናገኘው ከቁጥር 19 ባለው ሐሳብ ነው። ቁጥር 15 በኋላ ደግመን እናያለን። በኢያሪኮም ተቀምጦ ሳለ ወደ እርሱ ተመለሱ። አትሂዱ አላልኳችሁምን? የከተማይቱ ሰዎች ኤልሳን እነሆ ጌታችን እንደምታይ የዚች ከተማ ኑሮ መልካም ነው፣ ውሃው ግን ክፉ ነው፣ ምድሪቱ ፍሬዋን ትጨነግፋለች አሉት። እንግዲህ የኢያሪኮን ከተማ ነው የሚያነሳው። ስለ ኢያሪኮ በመጽሐፍ ቅዱስ በብሉይ ኪዳን ከመጽሐፈ ኢያሱ ጀምረን ስናነብ የምናገኘው ታሪክ ነው። ኢያሪኮ 7 ቅጥር የነበራት እስራኤላውያን ከግብፅ ወጥተው ኤርትራን ባህር ተሻግረው ጉዟቸው እነሆ ወደ ከነዓን በሚያደርጉበት ጊዜ ሙሴ ከዚህ ዓለም ሲያልፍ እሱን ተክቶ እግዚአብሔር ጠርቶት በሙሴ እግር ያደገው ኢያሱ እስራኤልን እየመራ በሚያደርገው ጉዞ ውስጥ ከፊታቸው ያለችው የኢያሪኮ ከተማ እንደሆነች ታስታውሳላችሁ። የኢያሪኮ ከተማ ደግሞ ለመውረስ ወይም በድል በውጊያ በድል ለማለፍ እስራኤላውያን ሰላዮች ተልከዋል። 12 ሰላዮች ተልከው 10ሩ ለኢያሱና ለእስራኤላውያን ይዞ የመጡት የፍርሃት የጭንቅ ጉዞ በዛ መንገድ በምንም መንገድ መኬድ እንደሌለበት ነግሯቸዋል። የስፍራው የጠባቂዎቹን ግዝፈት የያዙትን መሳሪያ ምን አይነት እንደሆነና መያዝ እንደማይችል ለሕዝቡ ነግረዋል፣ ለኢያሱ ነግረዋል። ሕዝቡም በዚህ ፈርቷል። በዚህም ደግሞ መጓዝን አልፈለጉም። ሙሴን ተክቶ የኢያሪኮን ቅጥር አፍርሶ እንዲያልፍ የሆነው እግዚአብሔር የጠራው ኢያሱ ግን እና ካሌብ ስለዚች ስለ ኢያሪኮ አልፈው ገብተው አይተዋታል። ስለዚህ ምድሪቱ እጅግ መልካም ፍሬያማ ምድር እንደሆነች እግዚአብሔር አሳልፎ እንደሚሰጥ ልባቸውን እንዲያጸኑ ለኢያሱም ለእስራኤላውያንም ነግረዋል። ስለዚህ ኢያሪኮ በሰባት አጥር ወይም በሰባት ቅጥር የታጠረች እንደሆነች ታስታውሳላችሁ። ይችን ቅጥር እስራኤላውያን በቀን አንድ ጊዜ እየዞሩ ቅጥሩን በሰባተኛው ቀን ነው ሰባት ጊዜ ዞረው አንድ ላይ ጮኸው ቅጥሩን አፍርሰው ገብተዋል። በዚያች አገር በስለላ ጊዜ ኢያሱና ካሌብን እንዳይገደሉ የደበቀች የሸሸገች ሴት እነሆ እስራኤላውያን በጦርነት አድርገው ሲያልፉ እንዳይገሏት በበሯ እነሆ እንደ ሰንደቅ ዓላማ እንዲሆን ጨርቅ አስራ የተረፈች ሴት እንደነበረች ታስታውሳላችሁ። ይህ የጠየቀበት እንግዲህ ምክንያት ከተማይቱ መልካም እንደሆነች ውሃው ግን ክፉ እንደሆነ ምድሪቱም ፍሬዋን እየተጨናገፈባት እንደነበረች ነቢያቶች በኤልያስ እግር ስር የነበሩ ነቢያቶች አሁን ኤልያስ በእሳት ሰረገላ ተወስዶ ኤልሳ ከሱ ጋር ሄዶ ስለነበረ ይህን ስለሚያውቁ ለኤልሳ ነገሩት። በሁለተኛ ነገሥት ምዕራፍ 2 ቁጥር 15 ከኢያሪኮ መጥተው በአንጻሩ የነበሩት የነቢያት ልጆች ባዩት ጊዜ የኤልያስ መንፈስ በኤልሳ ላይ አርፏል አሉ። ሊያገኙትም መጥተው በፊቱ በምድር ተደፉ ይላል። የጠየቁት ለምንድን ነው? ይሄን ከማየት ኤልያስ ኤልሳ እንዴት ነው የተጠራው? በአጭሩ እሱን ለማየት ነው። ኤልያስ በኤልዛቤል በአክዓብ እንዲገደል የተወሰነበት ለመገደል የሚፈለግ ነብይ ነው። ምክንያት ቢባል እነሆ ለበዓል የሚሰዉ 450 ነቢያቶች በነውሮቻቸው የእስራኤልን ሕዝብ ለበዓል ያሰገዱ የነበሩትን በቄሶን ወንዝ እንዲወገድ በማድረጉ ይህም በአንደኛ ነገሥት ምዕራፍ 18 ከቁጥር 16 እስከ 40 ታሪኩን ስታነቡ ታውቁታላችሁ። በዚህ ኤልዛቤል ተናዳ ኤልያስን ለማስገደል ባሰበች ጊዜ እስከ ኮሬብ ተራራ ድረስ ኤልያስ ነቢዩ ሸሽቷል። እግዚአብሔር ግን በዚያ በኮሬብ ተራራ ላይ ተናግሮታል። እግዚአብሔር የአክዓብን ቤት አስወግዶ በእስራኤል ላይ በመሪነት የሚሆነውን ኢዩን እንዲቀባ ታዟል። በዚህ ኤልያስን ለማስገደል በሚያደርጉበት ጥረት ኤልዛቤል መሰደዱ ስላደከመው ኤልያስ ለእግዚአብሔር ብቻዬን ቀርቻለሁ፣ ነፍሴን ሊወስዷት ይሻሉ በማለት ለእግዚአብሔር ጮኋል። በአንደኛ ነገሥት ምዕራፍ 19 ከቁጥር 9 እስከ 14 ስናነብ የምናየው ቃል ነው ወገኖች። በዚህ ምክንያት እግዚአብሔር ኤልያስን አለው፣ በፈንታህም ነቢይ ይሆን ዘንድ የአቤልምሖልን ሰው ዮሳፍጥን ልጅ ኤልሳን ቀባው አለ። ብቻዬን ነኝ፣ አልቻልኩም፣ ብሎ ኤልያስ ለእግዚአብሔር ሲናገር እግዚአብሔር በኤልያስ እግር ስር የሚተካው ኤልሳ እንደሆነ ስላየ የዮሳፍጥን ልጅ ኤልሳን ቀባው አለው። በአንደኛ ነገሥት ምዕራፍ 19 ቁጥር 16። በዚህ ምክንያት ይሄንን ድምፅ ከእግዚአብሔር ነቢዩ ኤልያስ በሰማ ጊዜ ሊያደርግ የነበረው ተግባር በዚሁ በአንደኛ ነገሥት ምዕራፍ 19 ቁጥር 19 ጀምረን ስናነብ ቃሉ እንዲህ ይላል። ከዚያም ሄደ፣ የሳፋጥንም ልጅ ኤልሳን በ12 ጥማድ በሬዎች ሲያርስ እርሱም ከ12ኛው ጋራ ሆኖ አገኘው። በስፍራው ላይ 12 ጥማድ ተጠምዶ እርሻ ይታረሳል። 12ኛው እርሻውን እያረሰ ያለው ኤልሳ ነው። ኤልያስም ወደ እርሱ አልፎ መጎናጸፊያውን ጣለበት። ኤልሳም የእግዚአብሔር ሰው የሆነው የነቢዩ የኤልያስ መጎናጸፊያ ሲነካው በሬዎቹን ተወ። እግዚአብሔር አምላክ እኔንም እናንተንም ይንካን፣ በእናቱ እጅ ይንካን። ወገኖቼ ነካው። በዚህን ጊዜ ኤልሳ በሬዎቹን ተወ፣ ከኤልያስም በኋላ ሮጠ። አባቴንና እናቴን እስማቸው ዘንድ እባክህ ተወኝ፣ ከዚህ በኋላ እከተልሃለሁ አለው። እርሱም ሂድና ተመለስ፣ ምን አደርጋለሁ አለው። ከእርሱም ዘንድ ተመልሶ ሁለቱን በሬዎች ወስዶ አረዳቸው። ስጋቸውንም በበሬዎቻቸው ዕቃ ቀቅለው ለሕዝቡ ሰጣቸው፣ በሉም። እርሱም ተነስቶ ኤልያስን ተከትሎ ያገለግለው ነበር። በቃ የቁም ተስካሩን አወጣ ኤልሳ። የእግዚአብሔርን ሰው ነቢዩ ኤልያስን ሊከተል እናት አባቱን ተሰናበተ። ኢየሱስ ክርስቶስ በመዋዕለ ሥጋዌው እንደተናገረ ለእኔ ሊሆን የሚገባ ካለ እናት አባቱን ይተው እንዳለ ኤልሳም ኤልያስን የእግዚአብሔርን ሰው ሊከተል ያርስበት የነበረውን ሁለቱን በሬዎችን አርዶም በቀንበሩና በሞፈሩ እነሆ ፈልጦ በሬዎቹ ተበልተው ተቆራርጠው ተቀቅለው ሕዝቡን ሁሉ ጠርቶ እኔ ከዚህ በኋላ የእግዚአብሔር ሰውን ኤልያስን ላገለግል እከተላለሁ። ለምን ነገ በሆነ ነገር አኩርፎ በሆነ ነገር ሲጎለው ተስፋ አድርጎ ወደ ቤቱ እንዳይመለስ የሚያርሰውን በሬዎችን አርዷል። ስለዚህ በሬ አለኝ ላርስ የሚችልበት አለኝ ብሎ እንኳን እንዳያስብ ይሄን አድርጎ ነው። ዛሬ እግዚአብሔር እናንተንም እኔንም ይቅር ይበለን። በእግዚአብሔር ቤት ስናገለግል አገልግሎት ብተው ይሄ አለኝ የምንል እንበዛለን። በዚህ መንገድ ስራ ይዛለሁ፣ በዚህ መንገድ ይሄን አደርጋለሁ የምንል ስለበዛን የእግዚአብሔር ቃል ከኛ አልፎ ወደ ሕዝቡ ለማድረስ እጅግ እየተቻለ አይደለም፣ በስጋና በደም ስለሆነ። ለምን የሙሉ ጊዜ አገልጋይ ለመሆን እንኳን ሲመጣ ምን አለ ምን ይከፈላል የምንል ነን። የሚከፈልንም ደግሞ ስናስብ በጣም እሱን ለማግኘት ክፍያውን የሌለ መንገድ የሚያደክም የሚያዝል ከእግዚአብሔር ጋር የሚያጣላን መንገድ ብዙዎቻችን ስለመጣን ወገኖቼ በምዕመናን ፊትም በመጎስ ለመቆም፣ በመሠዊያ ፊትም በመጎስ ለመቆም፣ በእግዚአብሔር ፊትም በመጎስ ለመቆም እየቻልን አይደለምና እግዚአብሔር ማስተዋሉን ሰጥቶን በእውነት የምናገለግል ከሆነ እንደ ኤልሳ ሆነን እንድንመጣ እግዚአብሔር እኔንም እናንተንም አባቶቼን ይርዳ ይፍቀድ። ወገኖች እንግዲህ ኤልሳም የኤልያስን እያገለገለ ቆይቷል። የኤልያስ እግዚአብሔር በአውሎ ነፋስ ወደ ሰማይ ሊወስደው በተናገረ ጊዜ ኤልያስ ኤልሳን እንዲህ ብሎታል። ይህን ደግሞ እስቲ ክፍል በዚህ በሁለተኛው ነገሥት ምዕራፍ 2 ከቁጥር 1 ጀምረን እስከ 10 ስናነብ እንዲህ ይላል። እንዲህም ሆነ እግዚአብሔር ኤልያስን በአውሎ ንፋስ ወደ ሰማይ ሊያወጣው በወደደ ጊዜ ኤልያስ ከኤልሳዕ ጋር ከጌልጌላ ተነሳ። ኤልያስም ኤልሳዕን እግዚአብሔር ወደ ቤቴል ልኮኛል፣ በዚህ ቆይ አለው። ኤልሳዕም ሕያው እግዚአብሔርን በሕያው ነፍስህም እምላለሁ አልለይም አለ። ተመልከቱ፣ ወደ ቤቴል አብለው ወረዱ። በቤቴልም የነበሩ የነቢያት ልጆች ወደ ኤልሳዕ ወጥተው እግዚአብሔር ጌታህን ከራስህ ላይ ዛሬ እንዲወስደው አውቀሃልን አሉት። እነሱም አውቀዋል እና ለኤልሳዕ ሹክ ብሎ ነገሩት። እርሱም አዎን አውቄአለሁ፣ ዝም በሉ አላቸው። ዛሬ ብዙ የእግዚአብሔር ሰዎች በሰጣቸው ዕድሜ ሲያገለግሉ ከዚህ ዓለም ድካም የመለያቸው ጊዜ ሲሆን ስንቶቻችን በእግራቸው ስር ሆነን የእግዚአብሔርን ሐሳብ የእግዚአብሔርን መልእክት የምንሰማ የምናደምጥ ስንቶች እንዳለን አላውቅም። ይሄ ግን እንዲህ አይነት ልምምድ አለ። እንዲህ አይነት አብሮ አባት የመንፈስ ልጁን ሲያሳድግ የሚሰጠው የሚያስተላልፈው ተግባራት አሉ። እንግዲህ ከዛሬ 50ዎቹ 60ዎቹ ዓመት በፊት በቤተ ክርስቲያናችን በትርጓሜ ቤት፣ በዜማ ቤት፣ እነሆ በአቋቋም ቤት፣ በቅኔ ቤት የሚያስተምሩ አባቶቻችን ይህን ዓለም የሚለዩበት ጊዜ መሆኑን ከተረዱ ስፍራቸውን የሚተካ የእግዚአብሔርን ልጆች በቃሉ የሚያሳድግ መሪ አገልጋይ ለማስቀመጥ ቀስ ብለው ነው። እኔ አሁን ልሄድ ነው ሲል አይሄዱም፣ አልለይም፣ እኔ እንዲህ ነኝ እያሉ ደግሞ ደቀ መዛሙርቶቻቸው መካከል ነው ከአባት ጋር ይነጋገራል። እንዲህ አይነት የመንፈሳዊ ግንኙነት ትስስር እግዚአብሔር የተወሰደብን ምርኮ መልሶ ከአባቶች እግር ስር እንዲህ ለመስማት እንዲህ ደግሞ ቡራኬ ለማግኘት እግዚአብሔር ይርዳን። ከዚያም በኋላ ኤልያስም ኤልሳዕ ሆይ እግዚአብሔር ወደ ኢያሪኮ ልኮኛል፣ እባክህ በዚህ ቆይ አለው። ተለየኝ ቆይ አለው። እርሱም ያው እግዚአብሔርን በሕያው ነፍስም እምላለሁ አልለይም አለው። ወደ ኢያሪኮም መጡ። በኢያሪኮም የነበሩ የነቢያት ልጆች ወደ ኤልሳዕ ቀረቡ። እንግዲህ ተመልከቱ፣ በቤቴል ያሉ ነቢያትም ነገሩ፣ በኢያሪኮም ያሉት ነቢያት ነገሩ። እግዚአብሔር ጌታን ከራስህ ላይ ዛሬ እንዲወስደው አውቃልን አለው። እርሱም አዎን አውቄአለሁ፣ ዝም በሉ ብሎ መለሰ። ኤልያስም እግዚአብሔርን ወደ ዮርዳኖስ ይልኮኛል፣ እባክህ ከዚህ ቆይ አለው። እሱ አሁንም ደግሞ ተናገረ፣ እንዲህም አለ፣ እነሆ ያው እግዚአብሔርን በነፍስህም አምላለሁ አልለይም አለ። ከዚህም በኋላ ሁለቱም አብረው ሄዱ። እንግዲህ ሶስት ስፍራ በእነዚህ ጉዞ ውስጥ የተኬደበት መንገድ ኤልሳዕ የከፈለው ዋጋ ወደ ቤቴል ልኮኛል ሲል ቅር ሲለው አልቀርም ሲል ኢያሪኮን ላይ ደግሞ ሄዱ። ከኢያሪኮም እዚህ ቅር ኢያሪኮ ሲለው አልቀርም አለው። ከዛም ወደ ዮርዳኖስ ልኮኛል አለው። እሱንም አልቀርም አለው። ከዚህም በኋላ እነሆ ከነቢያት ልጆች 50 ሰዎች ሄዱ፣ በፊታቸው ርቀው ቆሙ። እነዚህም ሁለቱ በዮርዳኖስ ዳር ቆመው ነበረ። ኤልያስም መጎናጸፊያን ወስዶ ጠቀለለው፣ ውሃውንም መታ፣ ወዲህና ወዲያ ተከፈለ። ሁለቱ በደረቅ ተሻገሩ። ከተሻገሩም በኋላ ኤልያስ ኤልሳዕን ከአንተ ሳልወሰድ አደርግልህ ዘንድ የምትሻውን ለምን አለው። ኤልሳዕ መንፈስህ በእኔ ላይ ሁለት እጥፍ ይሆን ዘንድ እለምንሃለሁ አለ። እርሱም አለው ኤልያስ አስቸጋሪ ነገር ለምንሃል፣ ነገር ግን ከአንተ ዘንድ በተወሰድኩ ጊዜ ብታየኝ ይሆንልሃል፣ አለዚያ ግን አይሆንልህም አለው። እዚህ ጋር አስተውሉ። አሁን እንግዲህ 50ዎቹ ነቢያት እየተከተሉ እዚህ ጋር እኮ ይሉታል። በቤቴል ይናገራሉ፣ በኢያሪኮም ይናገራሉ፣ በዮርዳኖስም ጋር ሲደርሱ ይናገራሉ። ሊሄድብህ ነው፣ ሊለይብህ ነው ሲሉ ዝም በሉ እያለ እየተከተለው ልክ ታላቁ አባታችን ያዕቆብ እግዚአብሔር በዚያ በሎዛ በቤቴል ስፍራ ካልባረከኝ አልለቅም አልለይም እንዳለው እነሆ ኤልሳም ኤልያስን አልለይህም አባት ያለው ዮርዳኖስ ባህር ደረሱ። ከዚያ በመጎናጸፊያው ኤልያስ ዮርዳኖስን መታው፣ ተከፈለ፣ በደረቅ ተሻገሩ። አሁን ከተሻገሩ በኋላ አሁን ነገረው፣ መሄጃዬ ሰዓት ደርሷል አለው። አሁን ሊሄድ ነው፣ ምን እንድሰጥ ትፈልጋለህ አለው። እንግዲህ የፈለገውን ነገር በግልጽ ነገረው። ኤልሳም በአንተ ላይ ያለ እግዚአብሔር መንፈስ በሁለት እጥፍ በእኔ ላይ ያድር ዘንድ በእኔ ላይ ይሆንልኝ ዘንድ እለምንሃለሁ አለው። ኤልያስም አስቸጋሪ ነገር ለምንሃል አለው። ነገር ግን ካንተ ዘንድ በተወሰድኩ ጊዜ ብታየኝ ይሆንልሃል፣ አለዚያ ግን አይሆንልም አለ። አስታውቻል። ብታየኝ እኔና አንተ አሁን እዚህ ያለን፣ ነገር ግን እነሆ በእሳት ሰረገላ በዚያ በአውሎ በእሳት ፈረስ እነሆ ኤልያስ ሲወሰድ ትኩር ብሎ እንዲያይ። ዛሬ ስንቶቻችንን በነገሮቻችን ምክንያቶች ትኩር ብለን ወደ ኢየሱስ ክርስቶስ የምናይ ስንቶቻችን ነን? ትኩር ብለን በነገሮቻችን ምክንያት እመቤታችንን የምናየው ትኩር ብለን አይደለም። እኛ አይኖቻችን ወደ ብዙ ስፍራ ነው የምናየው። ኤልያስ ነግሮታል። አስጨናቂ ነገር ጠይቀሃል፣ ነገር ግን እንዲሆንልህ የምትፈልግ ከሆነ ስወሰድ ትኩር ብለህ እየኝ ብሎት ነገረው። እርሱም እነሆ እንዲህ ብለው እየተጫወቱ ሳለ እነሆ የእሳት ሰረገላ የእሳት ፈረሶች በመካከላቸው ገብተው ከፈሏቸው። ኤልያስም በእሳት ሰረገላ ተወሰደ። ኤልሳም አይቶ አቤቱ አባቴ ሆይ የእስራኤል ሰረገላ ፈረሰኞች ብሎ ጮኸ። እያየው አቤቱ አባቴ ሆይ የእስራኤል ሰረገላ ፈረሶች ብሎ ጮኸ። እንግዲህ የኤልያስንም መጎናጸፊያ አነሳ። ተመልሶም ወደ ዮርዳኖስ መጣ። ውሃው ገጥሟል። ከኤልያስ ጋራ ከመለየት በፊት ቀደም ብሎ ከዚያ ከቤቴል ከኢያሪኮ ተጉዞ ሲመጡና ዮርዳኖስ ሲደርሱ በመጎናጸፊያው ሲከፍል አይቷልና ኤልሳ የራሱን እነሆ ቀሚስ ቀዳዶ የኤልያስን መጎናጸፊያ ተጎናጽፎ ወደ ዮርዳኖስ ደረሰ። ያንም መጎናጸፊያ ጠቅልሎ ዮርዳኖስን ከፈለ፣ ተሻገረ። ይህን ጊዜ ነበረ እነዚህ በዚያ ከቤቴል ጀምሮ የተከተሉ የመጡ 50 ነቢያት የኤልያስ መንፈስ በሱ ላይ እንደወረደ ተረድተው እንግዲህ እነሆ የኢያሪኮን ከተማ ጉዳይ ለኤልሳ ያነሱት። እነሆ ጌታችን እንደምታይ የዚህ ከተማ ኑሮ መልካም ነው፣ ውሃው ግን ክፉ ነው፣ ምድሪቱን ፍሬዋን ትጨነግፋለች ብለው የጠየቁት። እርሱም ማሰሮ አምጡልኝ ብሎ በማሰሮ ውስጥም ጨው እንዲጨምሩበት አዘዘ። ያንም አመጡለት። ወደ ውሃ ወዳለበት ምንጭ ወጥቶ ጣለበትና ቃል ተናገረ፣ እንዲህ አለ፦ እግዚአብሔር እንዲህ ይላል፣ ይህንን ውሃ ፈውሻለሁ። ከዚህ በኋላ ሞትና ጭንጋፍ አይሆንበትም አለ። ሁለተኛ ነገሥት ምዕራፍ 2 ከቁጥር 19 እስከ 21። ያ የሚያጨናግፍ መንፈስ እነሆ ሴቶች በማህፀናቸው ልጅ እንዳይዝ የሚያደርግ የሚያስወርድ የሚያጨናግፍ ያ መንፈስ ምድሪቱ መልካም ሆና ግን የሚያታጨናግፍ ከተማ ነበረች ኢያሪኮ። ዛሬም እናንተና እኔ ፍሬዎቻችን ፍሬ እንዳይሆን የሚያጨናግፍብን ነገር አለ። ህልማችን፣ እግዚአብሔር ያሸከመን ነገሮቻችን ዛሬም የሚጨናገፍብን ወገኖቼ ብዙዎች ነን። በእርሱ ላይ በኋላ እንደርሳለን። እንግዲህ ለምንድን ነው የዚህ ታሪክ የዚህ የኢያሪኮ ውሃ ላይ በምንጩ ውሃ ላይ የጠጡት ሴቶች እናቶቻችን የሚያጨናግፋቸው ምንድን ነው? አሁን ይህንን ነው ማወቅ። ብዙን ጊዜ አናነሳም። ይኸውላችሁ በመጽሐፈ ኢያሱ ምዕራፍ 6 ቁጥር 24 እስከ 27 ያኔ የኢያሪኮን ቅጥር አፍርሰው ታቦተ ጽዮንን ይዘው 7 ጊዜ ዞረው በሰባተኛ ላይ ሕዝቡም ካህናቱም ሁሉም በአንድ ድምፅ እየጮኸ የሰባቱ ቅጥር በአንድ ላይ ተደርምሶ ሲፈርስ በጩኸት። ዛሬም ቤተ ክርስቲያን ይህን ታስታውሳላችሁ። በስርዓተ ቅዳሴ እነሆ ዑደት ይደረጋል። በመቅደስ ውስጥ፣ በቅድስት ውስጥ፣ በቅኔ ማሌት ውስጥ፣ በልኩአኑ እነሆ ዑደት ይደረጋል። ለምን እንደሆነ ታውቃላችሁ? ይህን ትረዳላችሁ ብዬ ተስፋ አደርጋለሁ። 7 ጊዜ የተዞረውን ስርዓት ታሳቢ በማድረግ የእኛን ኃጢአት ኢየሱስ ክርስቶስ ያን የኃጢአት ቅጥር ወደንም ፈቅደን የገነባ ነው ይፈርስ ዘንድ ለመጮህ ነው ወገኖቼ። እውነት በእውነትና በመንፈስ የምታመልኩበት ጊዜ ይመጣል፣ እሱም አሁን ነው እንዳለ ኢየሱስ ክርስቶስ ለሳምራዊቱ ሴት በአምልኮ ስፍራ በእውነትና በመንፈስ ሆነን እየጮህን የቀጠርነውን ወደንም ፈቅደንም ለጨለማው ዓለም ገዢ ተንበርክከን ለስልጣን ለክብር ተንበርክከን የገነባነው ያ የኃጢአትን ግንብ እውነት የክብሩ ንጉሥ ኢየሱስ ክርስቶስ ያፍርስልን። እዚህ በመጽሐፈ ኢያሱ ምዕራፍ 6 ከቁጥር 24 እስከ 27 ከተማይቱ በእርሷም የነበረውን ሁሉ አለ ኢያሱ ከድል በኋላ አቃጥሉ፣ ነገር ግን ብሩና ወርቁን የናሱንም የብረትንም ዕቃ በእግዚአብሔር ግምጃ ቤት አድርጉት። ኢያሪኮ ሊሰልሉ ኢያሱ የሰደዳቸው መልእክተኞች ስለሸሸገች ጋለሞታይቱ ረዓብን የአባቷን ቤተሰብ ያላትንም ሁሉ ኢያሱ አዳናቸው። እርሷም በእስራኤል መካከል እስከ ዛሬ ድረስ ተቀምጣለች። በዚያን ጊዜም ኢያሱ ይህችን ከተማ ኢያሪኮን ለመስራት የሚነሳ ሰው እቺ የአመፅ ስፍራ እንዳንሻገርባት ወደ ከነዓን የምናደርገውን ጉዟችንን እንዲተጓጎል ለማድረግ 7 ቅጥር ግንብ የገነባች እችን ከተማ ዳግም ቅጥር የሚሰራ ሰው በእግዚአብሔር ፊት እርጉም ይሁን ብሎ በእግዚአብሔር ስም ገዘተ። እርጉም ይሁን። መሰረቷን ሲጀምር በበኩር ልጁ ይጥፋ አለ። ቆፍሮ መሰረት አወጣለሁ ቢል በኩር ልጇ ይጥፋ፣ በሯንም ሲያቆሙ ታናሽ ልጁ ይጥፋ ብሎ ማለ። እግዚአብሔርም ከኢያሱ ጋር ነበረ፣ ዝናውም በምድር ሁሉ ወጣ ይላል። ይሄን ቃል ተናግሯል። ይሄን ቃል ኢያሱ ተናግሯል። አሁን እስራኤላውያን ደግሞ የከነዓን ጉዞ በሚያደርጉበት ጊዜ አብራ የምትወረስ ምድር አንዷ ኢያሪኮ ስለነበረች እንዳትወረስ እነሆ ቅጥር ቀጥራ የነበረችውን ስፍራ ከዓመታት በኋላ ቅጥሯን የሚቀጥር ሰው ተገኘ። ሰው እነሆ አክዓብ ነበር። እንግዲህ ከዛ በፊት ኢያሱና ካሌብ በወቅቱ በሙሴ የሰሏት ይችን ኢያሪኮ ርስት ሲከፋፈሉ ካሌብ ያኔ ከ45 ዓመት በፊት የነበረ ጊዜ በ40 ዓመቱ ሆኖ ሙሴ የገባለትን ቃል ጠብቆ 85 ዓመት ሲሆነው እንግዲህ ርስት ከተሰጠው አንዱ ካሌብ ነው። እንግዲህ ርስት ተከፋፍሏል። ይሄንን በርስት ውስጥ የተከታ በመልካም እርሻነት ፍሬ የምታፈራን ኢያሪኮ አክዓብ በእስራኤል ላይ በነገሰበት ዘመን ከኤልዛቤል ጋር በመሆን ያስተዳድር ነበረ። አክዓብ በእስራኤል መንግስት ሰባተኛ ንጉስ ነበረ። በመንግስትነት አስተዳደር በኩል ጠንካራ ንጉስ ነበረ አክዓብ። ነገር ግን እግዚአብሔርን የማይፈራ ደፋር ሆኖ ተገኘ። ከእርሱ በፊት ከነበሩት ሁሉ ይልቅ በእግዚአብሔር ፊት ክፉ አደረገ የሚል ከባድ ቃል በመጽሐፍ ቅዱስ ተጽፏል። ያደረገው ኢያሱ በእግዚአብሔር መንፈስ ሆኖ ቅጥር እንዳይቀጠር ያዘዘውን ከዓመታት በኋላ ትውልዱም ረስቶ፣ አማካሪዎችም ረስተው፣ ካህናቱም ረስተው፣ በቃ በተመቻቸው የምቾት ኑሮ ውስጥ ሆነው አክዓብ በኢያሪኮ ቅጥር መቅጠር ሲጀምር አይደለም ከዚህ ዘመን በፊት አባታችን ኢያሱ የኢያሪኮ ቅጥር ፈርሶ በውስጧ ያለው ነገር ሁሉ እንዲቃጠል ሲደረግ፣ ወርቅና ገንዘቡን ወደ ግምጃ ቤት እንዲገባ ሲደረግ እንዲህ ብሎ እቺን ሀገር እቺን ከተማ ቅጥር የሚቀጥር ቢኖር የበኩር ልጁ ይሙት፣ መሰረት የሚያወጣ በሯን የሚሰራ ልጁ ይሙት ብሎ እነሆ ገዝቷል፣ በእግዚአብሔር መንፈስ አዟል ብሎ ለአክዓብ ሊነግር የደፈረው የለም። ለምን? አክዓብ እግዚአብሔርን የማይፈራ ደፋር ስለነበረ። በኣል የሚባለውን ጣዖት የሚያመልክ የሚያስመልክ ከ450 በላይ ነቢያትን አስይዞ የሚያስጮህ የነበረ ሰው ነው። ይህንን በአንደኛ ነገሥት ምዕራፍ 16 ከቁጥር 29 እስከ 34 ታነቡ። ቅጥሯን ስለመቅጠር በመጽሐፍ ቅዱስ ላይ እግዚአብሔር ላይ ክፉ ስራ የሰራ ደፋር እንደሆነ ክፉ አደረገ ተብሎ የተመዘገበለት ሰው ስለመሆኑ በዚህ በአንደኛ ነገሥት ምዕራፍ 16 ከቁጥር 29 እስከ 34 በማንበብ ማየት እንችላለን። በዚህ ምክንያት ኢያሪኮ አኗኗሯ መልካም ቢሆንም ፍሬዋ ግን ይጨናገፍ ነበረ። የእግዚአብሔርን ሰው ኢያሱ የተናገረው ቅጥሯ እንዳይቀጠር፣ እንዳይሰራ፣ የአመፅን ተግባር እንዳይፈጸም የገዘተውን ግዝት ሽራ አክዓብ ሽሮ። ዛሬም በሀገር፣ በቤተ ክርስቲያን፣ በኑሯችን፣ በልጆች ማሳደግ ውስጥ፣ በልጅ መውለድ ውስጥ የሚጨናገፍብን እግዚአብሔር ያሸከምን ራእይ እንኳን ቢኖር የሚጨናገፍብን ፍሬ እንዳናፈራ የሚያደርግብን ለምንድን ነው? እንግዲህ መጨናገፍ፣ የህይወት መቋረጥ፣ እግዚአብሔር ያሳየን የገለጠልን ራእይ መጨናገፍ፣ የተጀመረን እንዳንጨርስ፣ ፍጻሜን እንዳናይ፣ በጅምር እንዲቋረጥ ይደረጋል። ዛሬ ይሄ በዓይናችን እናያለን። አንዳንድ ጊዜ በእግዚአብሔር ቤትም በግል ሕይወትም ጀምረን ያልጨረስናቸው አሉ። አሁን እኛ ጋር አንድ የተለማመድነው ልምድ እንዳለች ታውቃላችሁ። እኛ እንጀምር ትውልድ ይጨርሳል የሚል ከስጋ ዓለም የሆነውንም ሐሳብ ወደ እግዚአብሔር ቤት አምጥተን እኛ ዛሬ እንጀምረው በትውልድ ቅብብሎሽ ግን ያልቃል። እግዚአብሔር ውስጥ እንዲህ ግን አልተናገረም ወገኖች። ታስታውስ እንደሆነ በዮሴፍ ላይ፣ በያዕቆብ ልጅ በዮሴፍ ላይ እግዚአብሔር ባሳየው ራእይ ላይ ራእዩ በሱ ዘመን በራሱ የሚፈጸም እንጂ በሌላ የሚፈጸም አይደለም። ስለዚህ ራእዩን ለማጨናገፍ ወንድሞቹ ወጥተዋል፣ ወርደዋል፣ ሊገድሉ ወስነዋል፣ አልፎም ለግብፅ ሰዎች ሸጠዋል። ነገር ግን ዮሴፍ በዚህ አድካሚ ጉዞ የተሆነውን ነገር ሁሉ ታውቃላችሁ። በዚያ በተሸጠበት ቤት የገዛው ሰው በቤቱ ሁሉም ፈቅዶለት እንዲያገለግል ሲያደርገው የገዛው ጌታ ሚስት ግን ለዝሙት ስትፈልገው አልፈልግም፣ በእግዚአብሔር ፊት ይሄን ነውር አልሰራም ሲል ወህኒ ቤት ሁሉ እንደተወረወረ ታስታውሳላችሁ። ስለዚህ እግዚአብሔር የረሳው እስኪመስለው ድረስ በሰው በኩል ነገሮች እንዲከናወኑለት ሲጠይቅ እግዚአብሔር ዝም ሲለው እናያለን። ዛሬም እኛ ብዙን ጊዜ በሰው በኩል ነገሮች እንዲከናወኑ የተረሳን እግዚአብሔር የረሳን እየመሰለን ብዙዎቻችን ወደዛ የምንጮህ ወገኖች ዛሬም ብዙ ነን። እግዚአብሔር ከዚህ ድካም ነፃ ያውጣል። እንግዲህ ዮሴፍ በዚህ መንገድ ከመሆን ግን ወደ ራእዩ ከመድረስ ግን እግዚአብሔር ጋር ሲመለስ ወደ ራእዩ ፍጻሜ አድርሶታል። አልተጨናገፈበትም። የኛ ፍሬ ግን ለምን ይጨናገፋል? ይሄም በደንብ ይወቁ። አንደኛ በሀገራችን እቺ ሀገር በሁሉም ክልል የሚገርሙ ልጆቿ ተዋደው ተፋቅረው ቢኖሩ አልምታ የምትጠቀምባቸው አስገራሚ ማዕድናት አላት። በዓለም ውስጥ በታላላቅ ሀገሮች እንኳን በሚባሉ የሌሉ ግን እቺ ሀገር ያላት አፍሪካም አላት።
ሌላኛው ለምንድን ነው ይህች ሀገር ነገሯ ሁሉ የሚጨናገፈው ብለን እስቲ እንጠይቅ። ትናንት በዚች ሀገር እነሆ የአመፃ ግንብ እንዳይገነባ የገዘቱ ሰዎች ኖረውስ ኖረው ነው። የእግዚአብሔር ሰዎች ኖረውስ ኖ እንደሆነስ የኃጢአት ግንብ እንዳይቀጠር ገዝተውስ እንደሆነ ግዝቱን ትተን ወጥተን ጥሰን ይህ የቆየ ያረጀ ያፈጀ አስተሳሰብ ብለን ሰብረን ጥለን ይኸው መጣን። እንግዲህ በዚህ ደግሞ ይኸው እንግዲህ ስንት ዓመት አስቆጠር። እኔ አሁን ባለሁበት ዕድሜ እንኳን የማየው ብዙ ነገር በኢትዮጵያ ውስጥ ተጨናግፎ ነው የምናየው። ከተወለድኩበት እስካሁን እስከደረስኩበት ብዙ ነገር ይጨናገፍባታል። እንደ ኢያሱ በእግዚአብሔር መንፈስ ሆነው ሕዝቧ ሁሉ እግዚአብሔርን ያመልክ ዘንድ ሲገባ የእግዚአብሔርን ሰዎች ምድሪቱ እያስወገደች ሕዝቡ በግፍ እያስወገደ እየገደለ ሆነስ እንደሆነስ እንዲህ ፍሬ እንዳናፈራ የሚጨናገፍብን ወገኖቼ፣ ይህም በደንብ ማየት ያስፈልጋል። ሌላኛው ሴጣን፣ እንግዲህ ሴጣን ማለት አሰናካይ ማለት ነው። አንዱ ፍሬያችንን እንዳናፈራ የሚያጨናግፍብን ከእርሱ ጋር አብረን አድመን የሰው ሕይወት እንዲበላሽ እንዲኮላሽ ምናጨናግፍ የለንም። በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዙ ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ የተመላለሳችሁበት ይላል ቅዱስ ጳውሎስ በኤፌሶን ምዕራፍ 2 ከቁጥር 1 እስከ 2። ይሄ በአየር ላይ ላለው ለክፉ መናፍስት አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ የተመላለስን ዛሬ የለንም። አንዱ የሚጨናገፍብን በዚህ በጨለማው ዓለም ገዢ በአየር ላይ ስልጣን እንዳለው አለቃ ፈቃድ የምንመላለስ የለንም። ኑሮ ህልማችን የሚጨናገፈው ወገኖች በሱ ስለምንመራ እግዚአብሔር ከዚህ ተናጥቆ ያውጣን። ይህን መንፈስ በአብ በወልድ በመንፈስ ቅዱስ ሥጋ ለብሶ ባዳነበት በኢየሱስ ክርስቶስ ስም በእናቱ በቅድስተ ቅዱሳን በድንግል ማርያም በቅዱሳን ቃል ኪዳን በመላእክት ሰይፍ የተመታ የታሰረ የተረገጠ ይሁን ወገኖቼ። ከዚህ ጋር እየሆን የብዙ ሕይወት እየተጨናገፈ ነው ያለው። እንዲህም ይላል ቅዱስ ጳውሎስ፣ ስለዚህ እኔ ደግሞ ወደፊት እታገዝ ዘንድ ባልተቻለን ጊዜ ፈታኝ ምናልባት ፈትኗችኋል፣ ድካማችንም ከንቱ ሆኗል ብዬ እምነታችሁን ለማወቅ ላኩ አለ። ምን ብዬ? ፈታኝ ምናልባት ፈትናችኋል፣ ድካማችሁም ከንቱ ሆኗል ብዬ እምነታችሁን ለማወቅ ፈለግኩ አለ። በአንደኛ ተሰሎንቄ ምዕራፍ 3 ቁጥር 5 አሰናካዩ የሚያሰናክልብን በፈታኙ ተፈትነን የወደቅ ትዳራችን የበተን ትዳር ሳንመራ ብዙ ቦታዎችን ልንመራ ብዙዎቻችን መጣን። ስለዚህ እየተጨናገፈ ነው። ሌላው ከማያምኑ ጋር በማይመች አካሄድ ተጠምደን ፍሬዎቻችን ተጨናግፎስ እንደሆነ ይህንን በሁለተኛ ቆሮንቶስ ምዕራፍ 6 ከቁጥር 14 እስከ 16 ያለውን ክፍል ወገኖቼ እናንብብ። ከማያምኑ ጋር በማይመች አካሄድ አትጠመዱ። ጽድቅ ከአመፃ ጋር ምን ተከፋይ አለውና? ጽድቅ ከአመፃ ጋር ምን ተከፋይነት አለው? ብርሃን ከጨለማ ጋር ምን ኅብረት አለው? ክርስቶስ ከብሉይ ጋር ምን መስማማት አለው? ወይስ የሚያምን ከማያምን ጋር ምን ክፍል አለው? ለእግዚአብሔር ቤተ መቅደስስ ከጣዖት ጋር ምን መጋጠም አለው? አያችሁ፣ የሚጨናገፉብንን መንገዶች ክርስቲያኖች፣ አማኞች በወልድ ውሉድ የተባላችሁ ልጅ ተብሎ ልጆች ያስባላችሁ ክርስቶስ ተብሎ ክርስቲያን የተባላችሁ እኔም እናንተም የሚጨናገፍብን መንገድ በደም ጠንቅቀን ዛሬ ብዙዎቻችን እግዚአብሔርን እንደ እግዚአብሔርነቱ መጠን ከማያመልኩት ጋር ኅብረት የለንም። በግብረ ሰዶማዊ መንፈስ በታሰረ ዓለም ውስጥ ይህን ስርዓት ለማስፋፋት ከሚያብሩት ጋራ እጅግ በሚጠቅም በሚመስል መልካምነት በሚመስል በኑሮ በደቀቀብን ኑሮ በልጅ አስተዳደግ በሚመስል ፕሮፖዛል እያዘጋጀን ፈንድ ፈልገን ከውጭ በዛ ፈንድ በምድሪቱ ላይ እርዳታ ሰጠን እያለን በልጆች አስተዳደግ ውስጥ በወሊድ ምክንያት እያደረግን የዚህን የክፉን መናፍስት ሸክም በሕዝብ ላይ ያሸከምን የለንም። የሚያጨናግፍብን አንዱ ይሄ ነው፣ ፍሬ እንዳናፈራ። ዛሬ ስንት እናት አባቴ ናቸው በገጠሩም በከተማ በሕይወት መጨናገፍ ውስጥ ያሉት። እግዚአብሔር መንፈስ ይምታው ነው። በእውነት ወገኖቼ እንጸልይ። ይሄ መንፈስ ይምፈታ። ይሄ የሚያጨናግፍን መንፈስ፣ ይህን የክፉ የጽልመቱን መንፈስ፣ ይሄ በድግምት በመተት የታሰረው መንፈስ ወገኖቼ በአምላካችን በስሙ የተመታ ይሁን። በቅዱሳኑ ጸሎትና ቃል ኪዳን የተመታ ይሁን። በመላእክቱ ሰይፍ የተመታ ይሁን። አሁን ጸልይ። ስሙ ኃይል አለው። ብዙዎቻችን በኢየሱስ ክርስቶስ ስም እንደማንጸልይ አድርጋችሁ የምትቆጥሩብን በዚህ የምትደክሙ ወንድሞቻችን አላችሁ። እባካችሁ አትድከሙ። በኢየሱስ ክርስቶስ ስም ብላ ቤተ ክርስቲያን እንደምትጸልይ ስርዓተ ቅዳሴውን ማየት፣ ኪዳኑ ላይ ያለውን ማየት፣ ሌጦኑ ላይ ያለውን ማየት፣ ሃይማኖት አበው ማየት፣ ሰዓታቱን ማየት፣ ማህሌቱ በድጓው ላይ የተጻፈው አዎ በግዕዝ ስለሚባል የማንል የሚመስለን ብዙዎች አለን። እዛ ቤት የምትሉን በእኛ የደከማችሁ ወገኖች አላችሁ። ሌላ እንዲሁ ባጭሩ እንኳን እንዲገባን በካህኑ ያን ህብስቱ ተለውጦ ስጋ መለኮት እንደሆነ ታምኖ እሱን ህብስት ይዞ እግዚኦ መሐረነ ክርስቶስ፣ ክርስቶስ ሆይ ማረን ብሎ አይደለም የሚጸልይ። ህዝቡም 41 ጊዜ ያንን ክርስቶስ ሆይ ማረን ብሎ አይደለም በኪዳን ጊዜ ክርስቶስ ሆይ ማረን ብላ አይደለም የምትጸልየው ቤተክርስቲያን። ለምን አልተደመጥንም ሌላ ጉዳይ ነው። እሱ ከሆነ ለምን አልተደመጥንም ከሆነ እሱ ሌላ ጉዳይ ነው። ግን እንጸልያለን። ስለዚህ አሁንም በኢየሱስ ክርስቶስ ስም ይህ የጨለማው ዓለም ገዢ የሚያጨናግፈውን መንፈስ ከሀገራችን ከቤተ ክርስቲያናችን በየግል ሕይወታችን ላይ ያለውን እሱ መጥቶ ይጣልልን ወገኖች። ስለዚህ ዛሬ ቤተ መቅደሳቸውን አፍርሰው ለጣዖት ቤት አድርገው ከሚሰጡ ወገኖቻችን ጋር ህብረት የለንም። ይህንን ወገኖች ከሚያጨናግፉብን፣ ከሚያደክሙን፣ ጉዟችን ከሚያስተጓጉሉብን ነገሮች አንዱ ነውና እንየው። ኃጢአታችን፣ በደላችን ይህንን ሕይወት የምንኖረው በመኖር ዘመናችን እድሜያችን እንዲያጥር፣ ትዳራችን በመሃል እንዲሰበር የሚያደርግ የሚያጨናግፍ እግዚአብሔር ካየልን ይልቅ እኛ ባየነው መንገድ ስለመጣን አይደል? እግዚአብሔር ባየልን ከመሆን ይልቅ እኛ ባየነው ስለሆነ እየተጨናገፈብን ነው። ኢያሱ ያየበት መንገድ ኢያሪኮ ያን ሰባት ቅጥር ቀጥራ የእስራኤል ሕዝብ በዚያ ጉዞ እንዲስተጓጎል ለማድረግ ያደረገች ምድር ናት። ይሄ ለእስራኤል ተግዳሮት ነው፣ ለኢያሱ ተግዳሮት ነው። ግን ይህን ተግዳሮት እግዚአብሔር ተናገረ። ይሄን እንዴት እንደሚያልፍ በመጮህ መዶሻ ይዞ አይደለም፣ ግሬደር ይዞ አይደለም፣ ጦር ይዞ አይደለም፣ አካፋ ዶማ ይዞ አይደለም፣ በጩኸት ብቻ ይህን ምርኮ ለሀገራችን ይመልስ። ወደ እግዚአብሔር በመጮህ እንዲህ አይነት ቅጥሮች እንዲፈርሱ ወገኖቼ፣ ኢያሱ በእግዚአብሔር መንፈስ ሆኖ ነው ይሄንን ዳግም የሚቀጥር ካለ ልጁ ይጨናገፍ አለ። በእግዚአብሔር ስም ነው የተናገረው። ይጨናገፍ አለ። አስታውሱ፣ እግዚአብሔር በግብፃ ላይ ያደረገው የመጀመሪያ በኩር ልጆቻቸውን እነሆ ቀስፏል። ለምን? ሕዝቡ እስራኤል እግዚአብሔርን እንዲያገለግል ለተለየ ወገን እግዚአብሔር እንደ እግዚአብሔርነቱ ሊገለጥባቸው ስለወደደ፣ እነሱ ግን እስከ ዛሬ ድረስ እስራኤላውያን እግዚአብሔር በእነሱ እንዲገለጥ አልወደዱም። ስለዚህ በ70ኛው ዓመተ ምህረት ላይ ነገራቸው አክትሞ፣ ይሄ በአዲስ ኪዳን ዘመን ነው የምነግራችሁ። በ70ኛው ዓመተ ምህረት ላይ እስራኤል ተበተነች። አማኑኤል የሚለው አሕዛብንም እንግዲህ አይሁድንም አንድ ያደረገ እሱ እግዚአብሔር ከኛ ጋር ነው የሚለውን ተስፋ ቃል በዚያ በነቢዩ ኢሳይያስ ላይ ይሄ በሌላ ጊዜ እናያለን። ወገኖቼ እጅግ ልናይ ይገባል። ንስሐ ተባለ፣ እውነተኛ ንስሐ የለም። በእንባ የመመለስ ሕሊናን ከጸጸት ነፃ የሚያወጣ እንደዚያች እንደ አልዓዛር እህት እንደ ማርያም በጌታችን በኢየሱስ ክርስቶስ ፊት ወድቃ በእንባ ጸጉሩን እያበሰች፣ እንባ በእግሩ እያጠበች በጸጉሯ እያበሰች እንዳለቀሰች ስንቶቻችን ስለሰራ ነው ኃጢአት ወደንም ፈቅደንም ሳናመካኝ ለጌታችን ለኢየሱስ ክርስቶስ ስንቶቻችን ተናዘዝ ወደን ፈቅደን እንደሰራ። ብዙዎች ሰይጣን አሳስተኝ አይሰራም። ቀድሞ የእናንተና የኔን ፈቃድ በደካማ ጎናችን ያለማምዳል። ነገሮች መልካም አስመስሎ ያሳያል። ያን በእግዚአብሔር ቃል በእግዚአብሔር መንፈስ ነገሮችን ተቃውሞ ከመሻገር ይልቅ አብረን ዛሬ ተለማምደን እንደ ዕድሜያችን በእኛ ውስጥ 50 ዓመት ከሆነን 50 ዓመት የሆነብንን መንፈስ አለብን። ይሄ ክፉንም በመናፍስት 60 70 ዓመትም ሆነን እኮ የክፉ 70 ዓመት አብሮ ከኛ ጋር ያደገ የመናፍስት መንፈስ አለ። እግዚአብሔር ይምታው። በዚህ የብዙዎች ሕይወት ተጨናግፏል። ልጅ ወልደዋል። ልጆቻቸው ለምድሪቱ ፈውስ፣ ለቤተ ክርስቲያን ፈውስ፣ ለወገን ፈውስ እንዲሆኑ አልሆነም። ተወልደንበትም የመጣንበትን መንገድ እግዚአብሔር ዳዊት ለዚህ ነው እኔ በኃጢአት ተጸነስኩ፣ እነሆ እናቴ በኃጢአት ጸነሰች፣ አንተ እውነትን ወደድክ። አዎ ዳዊት ይጠረጠር ነበረ፣ እንደ ልጅ አይቆጠርም ነበረ። በእሴይ በአባቱ ቤት በእውነት ከወንድሞቹ እኩል በእውነት እንደ ልጅ አይቆጠርም። ወገኖቼ ነው የብሉይ ኪዳን በዚያ ክፍል ሲጠና ዳዊት በኃጢአት ተጸነስኩ እናቴ በኃጢአት ወለደችኝ ያለበት መንገድ ምንድን ነው ተብሎ የዳዊት ትርጓሜ ሲነበብ የተጸነሰበት መንገድ ጥርጣሬ እነሆ በዳዊት አባት በእሴይ በኩል ሌላ እይታ ነበረ። ብል ዛሬ ስንቶቻችንን በወለድናቸው ልጆቻችን ላይ ባለቤቶቻችንን የጠረጠርናቸው? ይህ እንግዲህ ባለቤቶቻችን ስል ይገባቸዋል። ሁላችንም በየራሳችን እግዚአብሔር አንድ ሰጥቶን ሳለ ዛሬ እንደገና ሌላ ትተን ሌላ እያገባን አንድ ሚዲያ ላይ አየሁ 10 ባገባ መብቴ ነው የሚል ግን ስለ ኢትዮጵያ የሚጮህ እንዲህ አይነት እግዚአብሔር አይሰማም ወገኖቼ። እንዲህ አይነት ድካም ተሸክመን ካለን ከድካማችን መጀመሪያ ወርደን ከተሳፈርንበት ከተቀመጥንበት ከዚያ ከእብሪት ወንበር እንውረድና በጌታ ፊት እንውደቅና ንስሐ እንግባ። ያን ጊዜ እግዚአብሔር እነሆ ንስሐችንን ተቀብሎ ኃጢአት የተሰረየልህ በሰላም ሂድ ብሎ ሲናገረን ከሕሊና ክስ ስንወጣ የጨለማው ዓለም ገዢ ያኔ ያፍራል። እንዲህ ስንሆን ለወገናችን ብንጮህ እንኳን እግዚአብሔር ከኛ ጋር ሆኖ ይሰራል፣ አለዛ ይሰራል። እንዲህ አለን ቅዱስ ጳውሎስ ስለ ሥጋ ማሰብን በተመለከተ በሮሜ ምዕራፍ 8 ከቁጥር 6 እስከ 8 እንዲህ አለ። ስለ ሥጋ ማሰብ ሞት ነውና ስለ መንፈስ ማሰብ ግን ሕይወትና ሰላም ነው አለ። ስለ ሥጋ ማሰብ በእግዚአብሔር ዘንድ ጥል ነው፣ ለእግዚአብሔር ሕግ አይገዛምና መገዛትም ተስኖታልና በሥጋ ያሉትም እግዚአብሔርን ደስ ሊያሰኙት አይችሉም። አያችሁ፣ አሁን የኛ ሕይወት የሚጨናገፍበት የኛ ህልም የሚጨናገፍ የጀመርነውን የማንጨርስበት በስጋ ስለ ስጋ ማሰብ ሞት ነው አለ። ስለዚህ እግዚአብሔርን ስለ ስጋ የሚያስብ ስለ ምድራዊ ክብሩን ዝናው በወገኑ ላይ ሰልጥኖ ማለፍ የሚፈልግ ባለቤቱንም ገሎ ልጁንም ገሎ እንዲህ አይነት እኮ ነውር በሀገራችን እኮ እየተፈጸመ ነው። እግዚአብሔር ምድሪቱ እኮ በብዙ እርግማን ነው የተመታችው ወገኖቼ። እንዴ ወደ ላይ ብቻ እኒ ራሳችን፣ ሰፈራችን፣ አካባቢያችን፣ ቀያችን፣ ጉያችን፣ ዘመዶቻችን፣ ቤቶቻችን ኢያሪኮ አለ ምድሪቱ መልካም ነበረች። እንዋ በቃ ያጨናግፋል። ለምን? የኢያሱን ቃል እግዚአብሔር በኢያሱ የተናገረውን ቃል አክዓብ ስለሻረ እግዚአብሔር ማን ነው ብሎ በእብሪት ስለተነሳ ዛሬም በእንዲህ የምናደርግ ወገኖች አለን። የጨለማውን ገዢን ሐሳብ እየተሸከምን የምንፈጽም የምናስፈጽም እየፈጸምንም እያስፈጸም ደግሞ የእግዚአብሔርን ስም የምንጠራ በስጋ ያሉትም አለ እግዚአብሔርን ደስ አያሰኙት ግን እግዚአብሔርን ደስ የምናሰኝ የሚመስል። ኧረ ወገኖቼ ዛሬ እኮ እግዚአብሔር በግልጥ ነውራችንን በአደባባይ አስወጥቶ እኮ አስወራብን። ኧረ ይጎብኘን፣ ይማረን፣ ስለ ስሙ ይማረን።
ስለ እናቱ ብሎ ይማረን። ከሰማያውያን ከነዛ ከቅዱሳን ንብረት ጋር ያለች ቤተክርስቲያን ዛሬ በብዙ ነገር በብዙ የድምፅ አስነዋሪ ድምፅ የሚሰማባት ሆኗል። እግዚአብሔር ከዚህ ድካም ይፍታን፣ ነፃ ያውጣን። ወገኖቼ የሚጨናገፍብንን በጣም ማየት ያስፈልጋል። በዮሐንስ ወንጌል ምዕራፍ 16 ቁጥር 10 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው በነበረበት ጊዜ የተናገረው ቃል ነው። ስለ ኃጢአት የሚያስቡ በእኔ ስለማያምኑ ነው። ስለ ጽድቅም ወደ አብ ስለመሄድ ከዚህ በኋላ ስለምታዩ ነው። እኔ አጭር የምፈልገው የትኛዋን ነው? ስለ ኃጢአት በእኔ ስለማያምኑ ነው። ምናምን የምንመስል ስሙን የምንጠራ ግን በልባችን የማናምነው፣ ገንዘብን የምናምን፣ ስልጣንን፣ መተትና ድግምትን የምናምን፣ ከማይመች ወገን ጋር ተዛምደን ፍቅረ ነዋይ ማግበስበስ የምናምን፣ የአውሮፓን እድገት እገራችን ላይ የሚደረገው ልክ እነሱ ባሰብ እንደ እኛ ጋር የሚታሰብ የእግዚአብሔር መንፈስ በመራቸው ሰዎች የእድገትን ሊያመጣ የሚችል የለም እንዴ? ክብር ለሱ ይሁን አለ። እግዚአብሔር የራሱ ሰራዊት አለው። ስለዚህ በእኔ ስለማያምኑ አለ። ይህ ኃጢአት ነው። በእኔ ከኃጢአት ጋር ትስስራቸው በእኔ ስለማያምኑ ነው የምትዘሙተው። ወገኖቼ እንግዲህ ይኸውላችሁ ይሄ ጠጠር ያለ ቃላት በሉት። ብዙውን ጊዜ እንደ ሕፃን በወተት ተግተን ብዙዎቻችን አድገናል። ግን ሁሌ ወደ አጥንት መቆርጠም ማደግ አንፈልግም። ሁሌ እንደ ወተት መጋት እንፈልጋለን እንደ ሕፃናት። ግን 70 ዓመት፣ 60 ዓመት፣ 50 ዓመት፣ 40 ዓመት፣ 30 ዓመት፣ 20 ዓመት በሕፃንነት አይምሮ ውስጥ ነን ዛሬም ያለነው። ሁሌ የሚዘሙት ክርስቶስን አያምንም እንደማለት ነው። ልባ ይሄ ከወንጌል እውነት ነው የምነግራቸው፣ ከኔ አይደለም። የሚሰርቅ ማያምን ነው። ወንድሙን የሚገል ስለማያምን ነው። አባት እናቱን የሚገል ስለማያምን ነው። ስለዚህ እንደነዚህ አይነት ነገሮች ወገኖቼ ያጨናግፋል። ታዲያ እንዴት ይሁን? እንዳይጨናገፍ እግዚአብሔር ያሸከምን ራእይ የጀመርነውን እንድንጨርስ ምን እናድርግ?
ተዋህዶ።